Hey y'all፣ እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የምናወራው ከርዕሱ እንደምታዩት ስለ ራሳችሁ ማትወዱት ጸባይ ካላችሁ፣ የሆነ ማንነት ካላችሁ፣ ወይም መቀየር የምትፈልጉት situation ካለ፣ ምን ይሻለኛል፣ ይህን ነገር እንዴት ልቀይረው የምትሉት ነገር ካለ ስለ ራሳችሁ እንዴት አድርጋችሁ ይህንን ጸባይ እንደምትቀይሩና የተሻለ ማንነት እንደምትይዙ፣ የተሻለ ጸባይ እንደምትይዙ ዛሬ አሳያችኋለሁ። ዛሬ ማይኩን በእጄ ይዤ ነው ማወራው፣ ምክንያቱም የምናገረውን እያንዳንዱን ነገር በደንብ አጥርታችሁ እንድትሰሙኝ እፈልጋለሁ። አሁን ላስጠነቅቃችሁ የምፈልገው ነገር የዛሬው ቪዲዮዬ ትንሽ ለየት ይላል። ስለ ራሳችሁ መስማት ማትፈልጓቸውን፣ ስለ ራሳችሁ ሲነገራችሁ ደስ ማይላችሁን ነገሮች ልናገር እችላለሁ። የዛሬው ቪዲዮ basically ልክ ልካችሁን ነው የምነግራችሁ። እውነቱን ነው የምነግራችሁ። ምክንያቱም እኔ ራሴን መለወጥ የቻልኩት ከራሴ ጋር ቁጭ ብዬ እውነት እውነቱን ስነጋገር፣ ለራሴ ልክ ልኬን ስነግረው ነው ራሴን መቀየር የቻልኩት እንጂ ራሴን በመዋሸትና ራሴን በማባበል፣ በቃ እንደው ፈጣሪ ያውቅልኛል፣ መድኃኒዓለም ያውቃል እያልኩኝ አይደለም ራሴን የቀየርኩት። ራሴ ድክመቴን እየነገርኩት እንደ ወታደር ቁጭ በይ ብድግ በይ እያልኩኝ ነው ማንነቴን የገነባሁትና ያሻሻልኩት። አትፍሩ፣ ግን ራሳችሁን አዘጋጁ። የዛሬው ቪዲዮ ትንሽ ጠጠር ይላል። የመጀመሪያው ጥያቄ የምትጠሉት ማንነታችሁንና ባህሪያችሁን እንዴት መቀየር ትችላላችሁ? መልሱ ለእኔ በጣም አጭር ነው። ይሄም መልስ ሌላ ማንነት እንደ አዲስ በመገንባት ነው። እንዴት ነው ሌላ አዲስ ማንነት መገንባት የምችለው የሚለውን አብራርቼ በዝርዝር እንዴት እንደምታደርጉ እነግራችኋለሁ። ሌላ አዲስ ማንነት መፍጠር ወይንም መገንባት ስል ምን ማለት መሰላችሁ? So ለምሳሌ እኔ ያለሁኝ አይደለ? እኔ ማለት just እኔ ነኝ። አሁን እናንተ በስልካችሁ ውስጥ ወይ በኮምፒውተራችሁ ውስጥ የምታዩኝ እኔ ሳልሆን just እኔ ቀን ተቀን ያለችው ማንነቴ እኔ ማለት ነው። እቺ በቀን በቀን ያለችው እኔ ማንነቴ ሲበዛ ሰነፍ ነኝ። ሰነፍ ነበርኩኝ ምናምን አይደለም፣ no፣ ሰነፍ ነኝ። በጣም ሰነፍ ከመሆኔ የተነሳ ምግብ ሰጥታችሁኝ፣ ኮምፒውተሬን ሰጥታችሁኝ፣ አንድ ክፍል ውስጥ ብትቆልፉብኝ ለአንድ ወር ምናምን ሳልወጣ ምን ያለምንም ችግር እቀመጣለሁ። ከአንድ ወር ሙሉ ከአልጋ ሳልወርድ እየበላው ፊልሜን እያየው መቀመጥ እችላለሁ። ችግር የለብኝም። የሆነ ሰው መጥቶ ምንድን ነው ማድረግ የሚያስደስትሽ፣ ከልብሽ የምትወጂው ምንድን ነው ማድረግ ቢለኝ እቺ ውስጥ ያለችው ማንነቴ ያለምንም ችግር መተኛት፣ ምንም ስራ ሳልሰራ ዝም ብሎ እየበላው መተኛት ነው የምትለው። መብላት፣ መተኛት፣ ፊልም ማየት፣ ከቤት አለመውጣት። እንደውም እሱን ተውት። እናቴ ቤት ሄጄ እናቴ የሰራችውን እየበላው ምንም አይነት ወጪ ሳላወጣ አልጋ ውስጥ ተኝቼ ብውልና ባድር ደስታዬ ነው። እዛ ደግሞ social media ን እንዳለ አጥፍቼ፣ ዩቲዩቤን አጥፍቼ፣ ኢንስታግራሜን፣ ቲክቶኬን ሁሉ አጥፍቼ፣ ምክንያቱም እኔ ከ social media ጋር አብሮ የሚመጣውን attention አልወደውም፣ ያስጨንቀኛል። Famous ታዋቂ ምናምን የመሆን ፍላጎት የለኝም። Yeah፣ እንደዛ ነው መኖር የምፈልገው። የእውነቴን ነው የምላችሁ። ከአልጋዬ ሳልወጣ፣ ከቤቴ ሳልወጣ ጸጥ ብዬ እየበላው እየተኛው ብኖር ለእኔ that's the best life። ግን ይሄ ህይወት የትም አያደርሰኝም፣ መሬት ነው የሚያስቀረኝ። ይሄ ውስጥ ያለው ማንነት ሰነፍ ስለሆነ፣ ምንም ስራ መስራት ስለማይፈልግ ምን አደረግኩኝ መሰላችሁ? ሌላ alter ego ወይንም ሌላ ማንነት ፈጠርኩኝ። እቺ የፈጠርኳት ማንነት ደግሞ አሁን እናንተ የምታያት፣ እናንተ የምታውቋት ዘሀበሻ ጉሩ ናት። እቺ እንደ አዲስ የገነባኋት ማንነቴ ደግሞ በራሷ የምትተማመን ናት። ያላትን platform ተጠቅማ ሌሎችን የምትረዳና የምታነቃቃ ናት። አላማዋን የምታሳካ ናት። የምታነብ ናት። የምትመራመር ናት። የምታዳምጥ ናት። ህይወቷን የምታስተካክልበትን፣ ራሷን የምታሻሽልበትን መንገድ የምትፈልግ ናት። ዘሀበሻ ጉሩ ደግሞ እኔ የሆነ ነገር ማድረግ ልፈልግ አልፈልግ አይመለከታትም። እሷ እኔ ማድረግ ያለብኝን ነገር ወደድኩም ጠላሁም ሳልፈልግ በግዴታ አስደርገኛለች። ተነሺ አድርጊ ምናምን ነው እንጂ የምትለኝ ራሱ ማባበያ ቃል ራሱ አትጠቀም። ኧረ እንደው ብትነሺ፣ ኧረ እንደው ይሄ እንደዚህ ቢሆን የለም። Stand up፣ ተነሺ ነው የምትለኝ። እኔ እንድተርፍ፣ እኔ survive እንዳረግ እቺ ሴት ደግሞ ጭንቅላቷን መጠንከር አለባት። ሰዎች ሲሰድቧት፣ ሰዎች ማይሆን ነገር ሲናገሯት who are you፣ ማን ስለሆንክ ነው የምትል ናት። ማድረግ የምትፈልገውን ነገር የምታረግ፣ ለማንም ለምንም የማትመለስ ናት። So አሁን ያላችሁን ፈሪ፣ ጭንቀታም፣ ሰነፍ ማንነት አትወዱትም? እንደ አዲስ ሌላ ማንነት ፍጠሩ። ያንን የምታደርጉት ደግሞ እንደዚህ ብሆን እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ ብላችሁ የምትመኙትን ማንነትና ጸባይ አሁን እራሳችሁ መሆን ጀምሩ። መጀመሪያ ላይ የእውነት ባይሆን እንኳን የውሸትም ቢሆን act ማድረግ ጀምሩ። እንደው የውሸታችሁንም act እያደረጋችሁ ያንን ነገር ለመሆን ሞክሩ። ግን ያንን ነገር እየደጋገማችሁ ስታደርጉት፣ እየደጋገማችሁ ስታደርጉት ጭንቅላታችሁ ውስጥ drilled መሆን ይጀምራል። እዛው መቅረት ይጀምራል። ይሄ ማንነትና ይሄ ጸባይ ከ acting፣ ከውሸት እንዲህ ማስመሰል ወደ ማንነት እየተቀየረ ይመጣል። By the way ውሸት ራሱ እኮ እየተደጋገመ ሲነገራችሁ እውነት ይመስላችኋል። በጣም ብዙ ሰዎች የውሸት ነገር እየተደጋገመ እየተነገራቸው ስላደጉ ከልጅነታቸውም ጀምሮ ሲያድጉ ያንን ነገር reality ያቸው፣ እውነታቸው ያደርጉታል። ያ ነገር ውሸት እንኳን ቢሆን። So ጥሩ ነገሮችን እራሳችሁ ላይ reinforce ስታደርጉ፣ ጥሩ ነገሮችን እየደጋገማችሁ ስታደርጉ፣ የውሸትም ቢሆን ውሸታችሁንም act እያደረጋችሁ ቢሆን ያንን ነገር ዝም ብላችሁ ጭንቅላታችሁ ውስጥ በጥሩ መልኩ ስትከቱት ስትከቱት ያ ነገር እየተቀየረ እውነት እየሆነ ማንነታችሁ እየሆነ ይመጣል። የሆነ ማንነት፣ ይህንን ማንነት ነው መሆን የምፈልገው፣ እንደዚህ ነው መሆን የምፈልገው የምትሉ ከሆነ ልክ እንደዛ ያ ሰው ያለውን ማንነት or ያ የምትፈልጉትን አይነት ጸባይ ልክ እንደዛ act አድርጉ። ሌላ ምንም አይነት መንገድ የለውም።
ዝም ብላችሁ እስኪ በጭንቅላታችሁ አስቡት። እንዲህ መሆን ነው የምፈልገው ብላችሁ የምታስቧት ማንነት ምን አይነት ማንነት ናት? ምንድን ነው የምትለብሰው? በአካባቢው ያሉ ሰዎች ምን አይነት ሰዎች ናቸው? እንዴት ነው የምትናገረው? እንዴት ነው ራሷን የምትይዘው? በቃ እቺ ሰው ምንድን ነው የምትመስለው? በጭንቅላታችሁ የሳላችኋት ማንነት፣ የምትፈልጉት ማንነት፣ መሆን እፈልጋታለሁ ብላችሁ የምታስቧት ማንነታችሁ ምናልባት የሰውነቷ ክብደት የቀነሰች ልትሆን ትችላለች፣ ወይንም ደግሞ የሰውነቷ ክብደት የጨመረች ልትሆንም ትችላለች። ብቻ ታውቃላችሁ፣ የተሻለ ማንነት እንዲህ ቢሆን ይሻላለሁ የምትሉትን ማንነት ታውቁታላችሁ እናንተ። ሁለተኛው step ደግሞ ጎል ወይንም ግባችሁን መመስረት ነው። So አሁን እቺ መሆን እፈልጋታለሁ የምትላትን ማንነት ካወቃችሁ በኋላ ለራሳችሁ ግብ ወይንም ጎል መመስረት አለባችሁ። ምሳሌ አሁን ያላችሁ የሰውነት መጠናችሁ ማያስደስታችሁ ከሆነ፣ ምናልባት በጣም ወፍራም ነኝ ብላችሁ የምታስቡ ከሆነ፣ ወይንም ደግሞ በጣም ቀጭን ነኝ ብላችሁ የምታስቡ ከሆነ፣ ለራሳችሁ መሆን የምትፈልጉትን ክብደት ወይንም መሆን የምትፈልጉትን የሰውነት መጠን ጎል አበጁለት፣ set አድርጉለት። Maybe ያንን የኪሎ መጠን ጎሉን በጽሁፍ ማስቀመጥ ይሆናል፣ ወይንም ደግሞ ተመሳሳይ እፈልጋለሁ የምትሉትን የሰውነት መጠን በፎቶ ማስቀመጥ ይሆናል። ግን አደራ ልነግራችሁ የምፈልገው ነገር ለሰውነታችሁ realistic የሆነ ጎል ይኑራችሁ፣ እውነተኛ የሆነ ጎል ይኑራችሁ እንጂ በ editing ወይም በ Photoshop ወይም በ surgery ያበደ ሰውነት አምጥታችሁ ወገቧ እንዲህ ቅጥን ያለች ከዛ ደግሞ ዳሌዋ ደግሞ እንደ ሰፌድ የሰፋ ሴትን አምጥታችሁ እንደዚህ ነው መሆን የምፈልገው ብላችሁ ለራሳችሁ እንዳትነግሩት። ፎቶ ላይ ያሉ ሰዎች እንኳን በእውነተኛው ዓለም እንደዚ አይነት ሰውነት የላቸውም። ግን የእናንተን ሰውነት አይነት type የሆነ መድረስ የምትችሉበትን ጎል አስቀምጡ። እዚህም ደግሞ በእንቅስቃሴ፣ በጂም፣ ክብደት በመግፋት ማምጣት የምትችሏቸው realistic goal ኦች ናቸው። ለምሳሌ በሰውነት ክብደት ሳይሆን በራሴ ልሰጣችሁ የምችለው ምሳሌ ካሜራ ፊት ጎበዝ ተናጋሪ መሆን እፈልግ ነበር። እንደዚህ መጥቼ ለሰዎች መናገር በጣም እፈልግ ነበረ ለረጅም ጊዜ። ግን ድሮ መጀመሪያ ላይ ካሜራውን ገና እንዳበራሁት ላብ በላብ ነበረ የምሆነው፣ የምናገረው ራሱ ይጠፋኛል፣ አፌ ይተሳሰር ነበረ። በቃ ካሜራ ፊት ማውራት በጣም ነበረ የሚያስጨንቀኝ። So ያደረግኩት ነገር እቺ ካሜራ ፊት ጎበዝ ደፋር ተናጋሪ የሆነችን ሴት መፍጠር ነው። እቺን ማንነት ለማምጣት ደግሞ ለራሴ ጎል ፈጠርኩ። ያደረግኩት ነገር መጀመሪያ ጎበዝ የሚባሉ ተናጋሪዎችን፣ መድረክ ላይ የሚናገሩ ሰዎችን or ዜና አንባቢዎችን እነሱን ማየት፣ ቪዲዮቸውን መከታተል፣ እንዴት እንደሚናገሩ ማየት ጀመርኩ። የእነሱን style ኣቸውን፣ እንዴት እንደሚናገሩ፣ የሚናገሩበትን መንገድ በደንብ ማጥናት ከጀመርኩኝ በኋላ በየቀኑ ለብቻዬ ቁጭ ብዬ ካሜራ ፊት ማውራት ጀመርኩ። I mean every day, every single day በየቀኑ ራሴን ቢያንስ ለ10 ለ15 ደቂቃ ዝም ብዬ እያወራሁ እቀርጽ ነበረ። አንዳንዴ እጩፍ ቢቀርብኝ ሳልችለው ማልችለውን ነገር ብዬ ምተወው ጊዜ ነበረ። ግን ያቺ ማንነቴ ሳልፈልግ በግዴ ተነሽ ብላ አስነስታ ታስደርገኛለች። አሁን እናንተ የምታዩትን ማንነት ካሜራ ፊት ከማምጣቴ በፊት ሌላ በጣም ብዙ የቀረጽኳቸው፣ እየተንተባተብኩ እያላበኝ ወሬ እየጠፋብኝ የቀረጽኳቸው በጣም ብዙ ቪዲዮዎች አሉኝ፣ እናንተ ያላያችኋቸው። እነዚህ ቪዲዮዎች ማንም ሳያየኝ ተደብቄ ነበረ የምቀርጸው። እንደውም ከድሮ ቪዲዮዎች አንዱን ወይም ሁለቱን አሁን ላሳያችሁ፣ ምን ያህል ራሴን መለወጥ እንደቻልኩኝ እናንተ ምስክር እንድትሆኑ።
ሳምንቱ ዘጋት፣ አላናገራትም። ትምህርት ቤት ውስጥ ማለት ትምህርት ቤት ውስጥ ሌላም ጓደኛ ነበረች እንደዚሁ ወንድ boyfriend ቢያንቋሻችሁ፣ ዝቅተኛነት ስሜት እንዲሰማችሁ ካደረጋችሁ፣ ልነሳ ነበር ግን በሩ ጋር መሄድ
ይችላል ማለት የማይሰራ ወይንም የማይሆን ነገር ማለት ነው። ለምሳሌ የግራ
አንዳንዴ ቪዲዮ ራሱ ምን ብዬ ማስጀመር እንዳለብኝ ግራ ይገባኛል።
Yeah, እነዚህን ቪዲዮዎች ስቀርጽ ምን እያደረግኩኝ እንደሆነ በትክክል እንኳን ባላቅም ዘሀበሻ ጉሩ እንደዚህ እንድትሆን እፈልጋለሁ ብዬ በጭንቅላቴ የሳልኳት ማንነት ነበረች። So እሷን ለማሳካት ነበረ በሰዓቱ እንደዛ እየተንተባተብኩ እያላበኝ ዝም ብዬ ቀርጽ የነበረው። እናንተም ማድረግ የምትፈልጉት ነገር ካለ ግን ቀድሞ ሽንፈት ወይንም ስንፍና ወይንም ፍርሃት የሚመጣባችሁ ከሆነ ያቺ ማንነት፣ ያቺ የበላይዋ፣ ያቺ ቁጧ፣ ያቺ ደፋሯ ማንነቴ ምን ታረጋለች ብላችሁ አስቡ ለራሳችሁ። ጠዋት ከእንቅልፋችሁ ስትነሱ ተመስገን አምላኬ ለሰጠኸኝ አዲስ ቀን፣ ዛሬ ጥሩ ቀን ይሆናል ብላችሁ ብድግ ብላችሁ ተነስታችሁ ወደምትፈልጉት ማንነት መሄድ፣ ያንን ነገር ማድረግ ነው። መሆን የምትፈልጓት ሴት ያንን ነው የምታረገው። Even እኔ ጠዋት ላይ ከእንቅልፌ ስነሳ የሆነ አረንጓዴ smoothie፣ አረንጓዴ ጁስ እጠጣለሁ። ይሄ smoothie ደግሞ I kid you not ሳር ሳር ነው የሚለው። ይሄ በጣም የሚቀፍ የሆነ ጣዕም ነው ያለው። Spinach አለው፣ celery አለው፣ cucumber አለው። ከዛ ደግሞ አረንጓዴ moringa powder ጨምርበታለሁ። ይሄ smoothie በጣም ቢመርም ሳር ሳር ቢልም ግን በጣም በብዙ ሚኒራልና ቪታሚኖች የታጨቀ ነው። በጣም ነበር የሚቀፈኝ ጣዕሙ። ግን መጀመሪያ ላይ የሚቀፈኝ ይሄ juice immune system ኤን፣ ሰውነቴን፣ ሴሎቼን ከበሽታ የሚከላከልልኝ አንድና ዋነኛ ነገር ነው። Immune system ኤን እያጠነከረው ነው፣ አጥንቴን እያጠነከረው ነው፣ እድሜን እያራዘመልኝ ነው። ከዚህ በፊትም ነግራችሁ ነበረ። ድሮ በጣም በሽተኛ ነበርኩኝ። በሽታ በጣም ቶሎ አልጋ ላይ የሚጥለኝ ሰው ነበርኩኝ። በየጊዜው እታመም ነበረ። እንደኔ እንደኔ ቢሆን ጠዋት ከእንቅልፌ ተነስቼ ጣፋጭ ጁስ ወይንም ደስ የሚለኝን ነገር ጠጥቼ በልቼ ነው የምወጣው። ምክንያቱም ጣፋጭ ነገር ኬክ ምናምን ብስኩት በጣም እወዳለሁ። ግን ደግሞ ጣፋጭ ነገር sugary ነገሮችን ማብዛት immune system ኣችሁን ያደክማል፣ አጥንታችሁን ያሳሳዋል፣ ለደም ብዛት ወይንም ደግሞ ስኳር ይዳርጋችኋል። ከዛ በተጨማሪ ቆዳችሁን ያበላሸዋል፣ acne፣ ብጉር፣ ለእንደዚህ ነገሮች ያጋልጣችኋል። ከእኔ ከፍ ያለችው ማንነቴ higher self ኤ እኔ የሚጠቅመኝን ነገር ነው እንጂ እኔ ማድረግ የሚያስደስተኝን ነገር አይደለም የምታረገው። እኔ ይልቅ ደግሞ higher self ኤ ትልቁ ማንነቴ ራሴን እንዲቆጣጠር ስላደረግኩት ደግሞ በቀን በቀን ራሴን እያስገደድኩኝ ይህን ጁስ በመጠጣቴ አሁን አይቀፈኝም፣ ለምጄዋለሁ። ጣዕሙ ምንም ምንም አይለኝም። እንቅልፌ ስነሳ ራሴን ያስለመድኩት ነገር ነው፣ routine ኤ ነው፣ ደስ እያለኝ ነው የምጠጣው። በተመሳሳይ ደግሞ መጽሐፍ ማንበብ ወይንም ደግሞ የሚሰለቹ ረጃጅም ጥናቶችን ቪዲዮችን ማየት like እኔ መጽሐፍ ማንበብ በጣም ነው የሚሰለቸኝ፣ አልወድም። Higher self ኤ ከእኔ ከፍ ያለችው ማንነቴ ያንን መጽሐፍ ማንበብ አለባት፣ ይህንን documentary ማየት አለባት፣ lecture ኦቹን መስማት አለባት። ምክንያቱም ማንበብ፣ ማዳመጥ፣ ማየት፣ መጠየቅ የእውቀት ምንጭ መሆኑን ታውቃለች። ስታነቡ፣ ስታዳምጡ፣ ስታዩ የበለጠ እውቀት ይኖራችኋል። እውቀት ሲኖራችሁ ነገሮችን ማወቅ ስትጀምሩ ደግሞ የየትኛውንም በር በቀላሉ መክፈት ትችላላችሁ። አዎ ህይወት ቀላል ይሆናል ማለት አይደለም። ነገር ግን ነገሮች ለምን እንደተፈጠሩ ግንዛቤ ይኖራችኋል፣ understanding ይኖራችኋል። ከራሳችሁ ጋር በደንብ መተዋወቅ ትጀምራላችሁ። ሌላው ነገር ደግሞ ዘሀበሻ ጉሩ ይቺ እኔ ከፍ ያለችው ማንነቴ የትኛውንም ሰው የማናገር ብቃት አላት። ነገር ግን እኔ like እኔ just me እኔ ከሰዎች ጋር መነጋገር አልወድም። Introverted ነኝ። ከሰዎች ጋር ቶሎ መግባባት እንዲህ አይቶ ተነጋግሮ ምናምን አልችልበትም ጭራሽ። በአካል መጀመሪያ ላይ ስታውቁኝ እምጠላችሁ ራሱ ሊመስላችሁ ይችላል። ያን ያህል ነኝ። ከራሴ ጋር ነው የምሆነው። ሰዎች ጋር እንዲህ ቶሎ መግባባት ማውራት አልወድም። በተለይ high energy ከሆናችሁ፣ እጅብ ብላችሁ ግር ብላችሁ የምትመጡብኝ ከሆነ ምናምን የምትሉ ከሆነ ጭራሽ የባሰ እየተደበቅኩኝ የባሰ እየጨለምኩኝ ነው የምመጣው። እንደዚህ አይነት energy ያስጨንቀኛል፣ አልችልም፣ እፈራለሁ። አብዛኛውን ጊዜ ማንም ሰው ባያናግረኝ፣ ማንም ሰው ዞሮ ባያየኝ ራሱ እኔ በጣም ደስታዬ ነው። ምንም ችግር የለብኝም ያለ መታየት። ግን ምንድነው ዘሀበሻ ጉሩ platform አላት። ይህንን የተሰጣትን platform ደግሞ ሰዎችን ለመርዳት መጠቀም ትፈልጋለች። Like የማወራቸውን ነገሮች ዝም ብዬ አይደለም ማውራው። ዩቲዩብ ስጀምር አላማ የራሱ ቢያንስ አንድ ሰውን እንኳን መጥቀም ብችል፣ አንድ ሰው እንኳን ቢረዳ ብዬ ነው ዩቲዩብ የጀመርኩበት አላማዬ። ሁላችሁም በውስጣችሁ ማድረግ የምትፈልጉት ነገር ሊኖር ይችላል። Maybe passion ይኖራችሁ፣ የሆነ መክሊት ሊኖራችሁ ይችላል። ይህንን ነው ማድረግ የምፈልገው ነገር የምትሉ ሊኖር ይችላል። ለነገሮች እንደዚህ አይነት passion ካላችሁ፣ ማድረግ እፈልጋለሁ የምትሉት ነገር ካለ ፈጣሪ ያንን በምክንያት የሰጣችሁ። ይሄ አስተሳሰብ ትንሽ ካፒታሊስት ነው። ነገር ግን ጎበዝ ነኝ የምትሉበትን ነገር፣ ይሄን ነገር ማድረግ እችላለሁ የምትሉበትን ነገር ገቢ እንዲያስገባላችሁ ማድረግ ትችላላችሁ። ደግሞ መክሊቴ ምን እንደሆነ አላውቅም፣ passion የለኝም፣ ይሄ ነው ማድረግ የምፈልገው ነገር ምለው የለኝም የምትሉ ከሆነ ደግሞ የሆነ ልምድ ተማሩ፣ ወይም ደግሞ ልምድ ካላችሁ or ሰዎች ጎበዝ ናችሁ የሚሏችሁ ነገር ካላችሁ ያንን ነገር ተጠቅማችሁ ገንዘብ ማስገባት ትችላላችሁ። ለምሳሌ ቆንጆ ሽሮ መስራት ትችሉ ይሆናል። ሽሮአችሁ የሚጣፍጥ ይሆናል። ሰዎች ሽሮሽ ይጣፍጣል ነው የሚሏችሁ ከሆነ ትንሽ የሽሮ ቤት መክፈት ትችላላችሁ። ወይም ደግሞ social media ላይ መውጣት እፈልጋለሁ፣ influencer መሆን እፈልጋለሁ፣ እንደዚህ ማድረግ እፈልጋለሁ የምትሉ ከሆነ አሁን ባለቻችሁ ስልክ ካሜራ ጀምሮ ማድረግ። እነዚህ ነገሮች ግዴታ ቁጭ ብላችሁ ከራሳችሁ ጋር መነጋገር ያለባችሁ ነገሮች ናቸው። ምን ላይ ጎበዝ ነኝ፣ ምን ባረግ ይጠቅመኛል፣ ምን በየትኛው አቅጣጫ ብሄድ ይሳካልኛል የሚባሉ ነገሮችን ከራሳችሁ ጋር ቁጭ ብላችሁ መነጋገር አለባችሁ መጀመሪያ። ከምንም በላይ ደግሞ አብዛኞቻችሁ ያሰባችሁትን ማሳካት የማትችሉት በጣም ስለምታወሩ ነው። You talk too damn much። ዝም በሉ። ገና የሆነ ነገርን ሳታሳኩ፣ ገና የሆነ ነገርን ሳትጀምሩት እንኳን እንዲህ ላደርግ ነው፣ እንዲህ ነው፣ እንደዚህ ነው እንዲህ እያላችሁ information ኑን detail ኡን ሁሉ እያወጣችሁ ለሰው ሁሉ አታውሩ። ምክንያቱም አላማችሁን ሀሳባችሁን የምትነግሩት ሰው ሁሉ ለእናንተ ጥሩ የሚያስብ ሰው አይደለም። ስለሳቀላችሁ ምናምን ስላለ ለእናንተ ጥሩ እያሰበ ነው ማለት አይደለም። እናንተ ልታረጉት ያሰባችሁትን እየነገራችሁት ይሄ ሰው ይሄኔ በጭንቅላቱ አሀ እንደዚህ ስታረግ ቆይ እንዳይሳካላት እንዲያረጋታለሁ፣ ከዚህ ስር ቆርጣታለሁ የሚል ብዙ calculate የሚያደርግ ሰው አለ በጭንቅላቱ። So please ዝም በሉ፣ አታውሩ። ካደረጋችሁት በኋላ ስራችሁ ይናገርላችኋል። እናንተ እየዞራችሁ እንዲህ ላረግ ነው እያላችሁ መለፍለፍና መለፈፍ የለባችሁም። ከዚህ በኋላ ጊዜያችሁን ማባከን ማቆም አለባችሁ። የሆነ ነገር እንዲሳካ ከፈለጋችሁ እናንተና እናንተ ናችሁ ተነስታችሁ ያን ነገር ማሳካት የምትችሉት። ማንም ሰው በህይወታችሁ መጥቶ ህይወታችሁን አይቀይርላችሁ። ህይወታችሁ ያለው በእናንተ እጅ ነው። ማንም ሰው ሊያድናችሁ አይመጣም። Literally ማንም አያድናችሁም። እናትሽ አታድንሽም፣ ባልሽ አያድንሽም፣ boyfriend ሽ አያድንሽም፣ ጓደኛሽ አያድንሽም፣ ዘመድ፣ ቤተሰብ፣ ጎረቤት ማንም አያድንሽም። ህይወታችሁ እንዲቀየር ትፈልጋላችሁ?
እናንተ ራሳችሁ ተነስታችሁ ህይወታችሁን መቀየር አለባችሁ። በመጨረሻ ልነግራችሁ የምፈልገው ነገር ደግሞ በጣም ብዙ ነገር ልታውቁ ትችላላችሁ። በጣም ብዙ መጽሐፎችን ልታነቡ ትችላላችሁ። ብዙ ነገሮችን ልታዩ ትችላላችሁ። ግን ከየትም የት የማታገኙትን ከእውቀቶች ሁሉ በላይ እውቀት ሊሰጣችሁ የሚችለው ፈጣሪ ነው። ትልቁ እውቀት ፈጣሪ መደገፍ እንዳለባችሁ ማወቅ ነው። እኔ ሃይማኖተኛ ሰው አይደለሁኝም። ነገር ግን ፈጣሪን መደገፍ ስጀምር ነው በህይወቴ ሁሉ ለውጥ ማየት የጀመርኩት። Even ጸሎት ራሱ ማድረግ አልችልበትም ነበር። ጸሎት እንዴት እንደሚደረግ አላቅም። ያው አባታችን ሆይ እላለሁኝ፣ ከዛ ግን አለቀ። ሌላ ትክክለኛ ጸሎት እንዴት እንደሆነ አላቅም ነበረ። ከዛ ግን ፈጣሪን መደገፍ ምን ማለት እንደሆነ ሲገባኝ፣ ፈጣሪን ራሴ መደገፍ ስጀምር ረጅም ደቂቃዎች ቁጭ ብዬ ጸሎት ማድረግ ጀመርኩ። Even ጸሎቴ ራሱ ድሮ ከምጸልይበት ከሃይማኖታዊ ፎርሙላ ወጣና ቁጭ ብዬ ንግግር ያዝኩኝ፣ እጸልያለሁ። ከዛ ጸጥ ብዬ አዳምጣለሁ። ከዛ መልሼ እጸልያለሁ። ከዛ ጸጥ ብዬ አዳምጣለሁ። It's like conversation ነው። አንዴ ብቻ በቃ አባታችን ሆይ ብዬ ጨርሼ ብድግ ሳይሆን አንዴ ተናግሬ የሚመጣውን መልስም አዳምጣለሁ። እንደዚህ ማድረግ ስጀምር ደግሞ አንጎሌ ራሱ ማደግ ጀመረ። ከፈጣሪ ጋር መጣበቅ፣ ፈጣሪ መደገፍ ያን ያህል ኃይልና ጉልበት ይሰጣችኋል። ግን ፈጣሪ መደገፍ ማለት ፈጣሪ ያቀልኛል ብላችሁ ዝም ብላችሁ ያለ ሀሳባችሁን ሁሉ ጥላችሁ እናንተ ምንም ነገር ሳትሰሩ ከፈጣሪ ቁጭ ብሎ መጠበቅ ሳይሆን ፈጣሪ ሆይ ወደዚህ መንገድ እየሄድኩኝ ነው፣ ምራኝ፣ ተከተለኝ፣ መንገዱን አሳየኝ፣ ልደገፍብህ ማለት ነው። So በእነዚህ መንገዶች ነው እኔ የምጠላቸውን ማንነቶቼንና ጸባዮቼን መቀየር የቻልኩት። I hope ለእናንተ የሚሰራላችኋል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቢሶስ bye።